ነው፣ ባህሉ እኮ ነው፣ ባህሉ ነው፣ ባህሉ ነው። እኔ የሚንቀኝ ሰው የለም። የሚናቅ ሰው 4 ወር አይለቀስበትም። የሚናቅ ሰው እንዴት 4 ወር ከነመንጋው ትላልቅ አህያ፣ ምድረ ዘገምተኛ፣ ትናንሽ አህያ ተሰብስቦ 20 ሺህ 10 ሺህ ሰው ሰብስቦ የሚያለቅስብኝ የሚናቅ ሰው አይደለሁም። ዛሬ ድረስ የሚለቀስብኝ የሚናቅ ሰው አይደለሁም። የሚቀናብኝ ሰው ነው። ቅናት የሚያስለቅሰውና ንቀት የሚያስለቅሰው ይለያያል። ሰው ተንቆ ይለቀሳል እንዴ? የእውነቴን ነው። ምናቅ ሳይሆን የሚቀናብኝ ሰው ነው። እንደዛ ነው። ፔጋስ ልክ ነህ አባቴ። እውነቴን ነው። አንድ issue ሀገሪቱ ላይ ሌላው ይቅርና 300 ሰው አንድ ቦታ ሞቶ፣ 1000 ሰውም አንድ ቦታ ሞቶ ከሳምንት በላይ እኮ issue ሆኖ ያውቃል እንዴ? ያውቃል? የሺህ ሰው ግምት ነኝ ማለት ነው። 4 ወር ነው የተለቀሰው ማስለቅሶ መንጋውን እና ይሄ ደግሞ ንቀት አይደለም። እሺ፣ ይሄ ቅናት። እድሜ ልካቸውን ቢንፈራገጡ እኔ የደረስኩበት መድረስ አይቻልማ። እኔ 34 ዓመቴ ነው። አባታቸውና እናታቸው በ70 ዓመት ያላሳኩትን ነገር እኔ አሳክቻለሁ በ34 ዓመቴ። ይህ ደግሞ የሚያስቀና የሚያስንቅ አይደለም። በዛ አብዛኞቹ እኝኝ የሚሉት እንደዛ ናቸው። ወደዛ አስቡት። እኔ እንደዛ ስለማስብ ነው። ደግሞ የሀገራችን እኮ አለ አይደል እንትን ይሄ ጎጂ ልማድ ነው መሰለኝ የሚባለው። ጎጂ ልማድ ባህል፣ ጎጂ ባህል ስለሌለ ማን ጎጂ ልማድ አለብን። ልማዳችን ምንድን ነው? የሚበልጠንን ሰው የጠላ ነው መምሰል። የሚበልጠንን እኛ ሀገር ውስጥ የኛ ሰው የሚወደውን ሰው እንትን የሚበልጠውን ሰው በገንዘብ ብትበልጠው በገንዘብ ስለበለጥከው ብቻ አይወድህም፣ ምቀኛህ ነው የሚሆነው። ከጎረቤት ጀምረህ ብታይ እንደዛ ነው። ልጅ እያለ ምን ነበር እየተነገረን ያደግነው? ነጋዴ መሆን ከሆነ ፍላጎትህ ጎረቤትህ ዶክተር ካለ የገሌን ልጅ አታየውም? ስለ ራስ ቤት አይደለም የሚነገርህ፣ ስለ ጎረቤት ነው የሚነገርህ። ከጎረቤታችን ጀምረን የመጣ በምቀኝነት ነው፣ በክፋት ነው። አሁን እዚህ መንደር ላይ ብዙ እርዳታ የሚሰራ የሚሰጥ ልጅ አለ። እንትና ማለት ነው ፍራኦል። አሁን ፍራኦል ያው አንድ ቀን እርዳታው ይደርሰኛል ተብሎ ብዙ ሰው አለ እዛ የሚያሽቃብጥ ምን የሚል ምን የሚል ምን የሚል ሰው አለ። የረዳቸውም ያልረዳቸውም እንዲረዳቸው የሚፈልጉትም በጠቅላላ ነገ ፍራኦል ድሃ ሆኖ ሲለምን ማየት የሚያጓጓው አብዛኛው ነው። 2000 ሰው ካለው 1900 እንደዛ ነው። 100 ነው ጥሩ ሊያስብ የሚችለው፣ የታወቀ ነው። ይሄ በቃ አመጣጣችን ነው። ምቀኝነት እኛ ዘጭ ነው እንዴ? የለም። የሚበልጠንን ሰው ወደንም አናውቅም። ጥቂት ሰዎች ነው የሚበልጣችሁን ሰዎች የሚወዱ ሰዎች የሉም። ጓደኛሽ የግልሽ ጓደኛ አብረሽ ራሱ እድሜ ልክሽን እንኳን እየኖርሽ ሚስጥርሽን እየነገርሻት አድርጋ አድርጋ አንቺ ተለውጠሽ ከፍ ስትይ፣ ጥሩ ትዳር ብትይዢ፣ ጥሩ ገንዘብ ምናምን ቢኖርሽ ወዲያው ምቀኛ ትሆንብሻለሽ። ወዲያው ለምን እንድበልጫት አትፈልግም? የኛ ሰው የሚወድህ የእውነት ከሱ በታች ስትሆንለት ነው። በአስተሳሰብ ከሱ በታች፣ በገንዘብ ከሱ በታች፣ እንደዚህ በተለያየ ነገር ከሱ በታች ካልሆንክለት ማንም ከሱ በላይ ከሆንክ ችግር ነው፣ ችግር ነው። ይሄ ሀቅ ነው። Okay፣ የእውነቴን ነው። ይሄ ደግሞ ባህላችን ነው። የሚበልጠንን መጥላት ባህላችን ነው። እና እኔ ለምሳሌ አሁን እኔ ላይ የሚንጫጩት ባይንጫጩ ኑሮ የተሻልኩ እንደሆነ እንዴት አቅ ነበር? እንዴትም ነው ሰዎች ሲንጫጩባችሁ፣ ሰው 4 ወር ሲያለቅሱብህ ምን ያህል ኃይል ቢኖረኝ ነው፣ ምን ያህል የተሻልኩ ብሆን ነው፣ ምን ያህል ብበልጣቸው ነው ብዬ በራሴ ነው proud የማደርገው። እኔ እውነቴን ነው፣ በራሴ በጣም proud አደርጋለሁ። 300 ሰው እኮ በአንድ ቀን እኮ ሞቶ ሀገራችን ላይ እኮ አንድ ሳምንት ነው እንትን የምታለቅሰው።
እኔ አንድ ብቻዬን 4 ወር ነው ያስለቀስኩት። ብቻዬን ነው የምላችሁ። ገባችሁ? ይሄ ደግሞ ኃይል ነው። ኃይል፣ ብርታት። Social media ላይ ጠላት ከመሬት ተነስቶ የሚፈላባችሁ ለምንድን ነው የሚመስላችሁ? ጠላት ከመሬት ተነስቶ social media ላይ ለምሳሌ አንድ ልጅ ትመጣለች። እኔ ሳይነኩኝ ማንንም ነክቼ አላውቅም። እያንዳንዱ የሆነ ሰው ይመጣል። ከዛ ቁጭ ብሎ ብዙ ሰው ያዩታል አይደል? ብዙ ሰዎች ከተከተሉት ስለተከተሉት ብቻ ብዙ ሰዎች ጠላት ያደርጉታል። ሰዎች ብዙ ሰው ስለተከተለው ብቻ ሄዶ like ኡን ይቆጥራል። ምቀኝነት አይደል እንዴ? አስተዳደጋችን ነው። ሄዶ follower ኡ ስንት ጨመረ እያለ ይቆጥራል። ሄዶ ስንት ሰው ነው ዛሬ ደግሞ guest ገብቶ የሚያየው ምናምን እያለ ቆጥረው ያስረከቡት ይመስል ይቆጥራል። Live ላይ ስንት ሰው ገባለት፣ እንትን ስር ስንት ገባለት። በቃ እንደዚህ ነው። Like ኡን መቁጠር፣ comment መቁጠር ምቀኝነት እኮ ነው። በአጠቃላይ ምንም ነገር ባታደርጉ ነው የምላችሁ። ምንም ነገር ተናጋሪ ሆናችሁ ብትወደዱ፣ ተሳዳቢም ሆናችሁ ብትወደዱ፣ እንኳን አይደለም ባለአእምሮ ሆናችሁ እንደኔ ነው የምላችሁ ብትወደዱ፣ ሰው ተከታይ ሲፈራላችሁ እንትን ሲኖራችሁ ከመሬት ተነስተው ያ እድል የላቸውም። አሁን መሆን የሚባል ልጅ አለ፣ እኔ ደስ የሚለኝ ልጅ ማለት ነው። አሁን እሱ ሲመጣ የሀገር ጠላት ነበር የተነሳበት። ምን ብሎ ለሴት አዛኝ መሰለ ይመጡና እየየሉበታል፣ ያለቅሱበታል ምናምን። ሴቶች እኮ ናቸው እሱ ቤት የሚገቡት፣ ፈልገውት ነው፣ ፈታ ለማለት ምን ለማለት ምን ለማለት ብለው ነው የሚገቡት። ሌላው ወንዱ ግን ይቀናል። ለምን? እሱ የደረሰበት ቦታ መድረስ ፈልገው አልተሳካላቸውም። የእውነቴን ነው። እኔ ላይም የሚንጫጫው እኔ ያለሁበት ቦታ መድረስ ስለማይችሉ ነው። ሀቁ እኮ ይሄ ነው። ምንም ሌላ ነገር የለውም። ሀቁ ይሄ ነው። አሁን ለምሳሌ እንደ ኢትዮጵያ ላይ እኔ የደረስኩበት ቦታ መድረስ አይችሉም፣ እድሜ ልካቸው የሚንፈራገጡ። ስለዚህ ምን ማለት ነው? ሰላይ፣ ካድሬ፣ ጠመንጃ ሻጭ ምናምን ማለት አለብህ። ማንን? እኔን። እንደዛ ነው። የእውነቴን ነው። እንደዛ ነው ማለት ያለብህ። ይሄው አንዱ ምቀኛውን ደጁ መጣ፣ 53 ሰው ነው ቁጭ ብሎ የሚያይ እያለኝ ነው። እንደዚህ ናቸው። አሁን 55,000 ሰውን ቢያይ አይኑ ደም ይለብሳል። 53 ሰው አሁን በዝቶበት አይኑ ደም ይለብሳል። እንደዚህ ናቸው። በቃ ቅናት፣ ምቀኝነት፣ የሚበልጡንን አለመውደድ፣ በሐሳብ የሚበልጡንን አለመውደድ። የምንወደው መች ነው? ከሞተ በኋላ። በጀግንነት የሚበልጡንን ወደን አናቅም። ሲወርድ ሲወራረድ የመጣ ታሪካችን ነው። ልናፍርበት የሚገባ ታሪካችን። በላይ ዘለቀ ጀግና ነው። በላይ ዘለቀ የሞተው በሚበልጣቸው ነው። የሚበልጣቸው ጀግና ነው። ባንዳ ተብሎ ነው የሞተው። ባንዶች ባንዳ ብሎት በጀግንነት ስለሚበልጣቸው፣ በህዝቡ ተወዳጅነት ስለሚበልጣቸው አይደል እንዴ? የእውነቴን ነው።